ሰላም ሰላም፣ ውድና የተከበራችሁ ጓደኞቼ እንዴት ናችሁ? ሰላም ነው። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሙሉ አለም ነኝ። ለዚህ ቻናል የማታውቁኝ ካላችሁ ይሄ ቻናል የኔ ነው። ያው የኔ ነው ልበል እንጂ ታዲያ የማን ነው? አዲስ ከሆናችሁ subscribe አድርጉኝ። ነባሮቹ ደግሞ እንኳን ደህና ቆያችሁኝ። ለምትሰጡኝ comment ና ለምትሰጡኝ አስተያየት በጣም ነው የማመሰግነው። ምስጋናዬ ከልብ ነው። ሲቀጥል ደግሞ ዛሬ ምንም ልል አይደለም የመጣሁት። እኔም እንደ አንዲት ኢትዮጵያዊት ሀሳቤን እና ደስታዬን ልገልጽ ነው የመጣሁት። እናም በጣም ደስ ብሎኛል። በዚህ አጋጣሚ ያው ደስታዬ ምን እንደሆነ መገመት አያቅታችሁም አይደል? እናም ሁላችሁም እንኳን ደስ አላችሁ፣ እንኳን ደስ አለን። በዚህ እድሜያችን በዚህ ጊዜ እኔ በዚህ እድሜ ይሄን ነገር በማየቴ በጣም ደስተኛ ነኝ። ያው ሀገራችን ውስጥ በጣም ብዙ የሚያሳዝኑ፣ የሚያስለቅሱ፣ የሚያስከፉ ነገሮች ቢኖሩም ግን ይሄን ነገር በማየቴ በጣም እድለኛና በጣም ደስተኛ ነኝ። እንግዲህ ያው ሁላችሁም ተዘጋጁ ኢትዮጵያ ለመሄድ፣ ያው ግድቡ እየተሞላ ነው። እግዚአብሔር ብሎ ደግሞ መጨረሻውን ያሳምርልንና ሀገራችን ገብተን የምንኖርበት እኛም መዳም የምንሆንበት ጊዜ ቅርብ ነው፣ ሩቅ አይሆንም። ያው ኢትዮጵያ ውስጥ ሁሉም ነገር አለ፣ ሁሉም ነገር ደስ ይላል። በጣም ብዙ ነገሮች አሉ ኢትዮጵያ ውስጥ፣ ማለት አየሯ ብቻ ይበቃል። ሰው ሀገር ግን ስንሆን ሙቀት ሲመጣ እንደምታዩት ተቃጥረን ነው። በሙቀት በጣም ብዙ ነገራችን ፊታችን ተበላሽቶ በሙቀት በጣም ብዙ ነገር፣ እኔ በሙቀት ፊቴ እንደዚህ አልነበረም። ሙቀት በጣም መጥፎ ነው እና በጣም ብዙ ነገር እናጣለን። ስደት ላይ ስንሆን የምናጣቸው ብዙ ነገሮች አሉ። ከጥቅሙ ጉዳቱ ያመዝናል እና ብርድ ሲሆን ደግሞ ብዙዎቻችን የብርድ በሽታ አጋጥሞናል። በጣም ብቻ አላቅም እና እንደ ሀገራችን ኢትዮጵያ የሚሆን ነገር የለም። ሀገራችን ኢትዮጵያ አየሯ ብቻ ይበቃል። እኛ ያጣነው ፍቅር ነው። ፍቅር የለም እኛ ጋር፣ ኢትዮጵያ ውስጥ ፍቅር የለም። ሁላችንም ዘረኞች ነን እና በዘረኞች የዘረኝነት በሽታ ሁላችንም ጋር ገብቷል እና እግዚአብሔር ዘረኝነትን አጥፍቶ ፍቅር፣ ሰላም ያምጣልን። ኢትዮጵያ ውስጥ በጣም ብዙ ነገር አለ። እኛ ብዙ ነገሮች አሉ የሚበቁን ነገር፣ ፍቅር ግን የለንም እና በጣም ደስ ብሎኛል ግድቡ ውሃ በመሞላቱ። ብዙዎቻችሁ ትናንትና ብዙዎቹ ደስታቸውን ገልጠዋል። እነዚህ ቲክቶክ ላይ ነው ምናምን እየወጡ down down ኢትዮጵያ ያሉት አይደሉም፣ እነሱ የሉም። አንድ ሰው ደስታውን አልገለጠም። ግን ዩቲዩብ ላይ በጣም ብዙ የማውቃቸው፣ በጣም ብዙ የምከታተላቸው፣ በጣም ብዙ የምወዳቸው፣ የማደንቃቸው ሰዎች አሉ። ኬክ እየቆረሱ፣ ሻምፓኝ እየከፈቱ፣ ውስኪ እየከፈቱ፣ አይ ውስኪ እንኳን አላየሁም፣ አጋነንኩት። ውስኪ አላየሁም። ሻምፓኝ፣ ኬክ፣ ወይን ብዙ ነገሮች እያደረጉ ቪዲዮ ሲቀርጹ ሲሰሩ አይቻለሁኝ። በጣም ደስ ይላል። ብዙዎቹ አንዳንዶቹ ደግሞ በእንባ በእንባ የገለጡ ብዙዎቻችሁ አንዲት ልጅ ፌስቡክ ላይ አይታችኋት ይሆናል እና የአረብ ሀገር ነው የምትሰራው፣ እያለቀሰች በእንባ ነው ደስታዋን የገለጠችው። እና ግን ብዙ ሰው አልገለጠም ማለት አሉ እነዚህ ዩቲዩብ ላይ ትላልቆቹ እና ብዙ አሉ የገለጡ እና ትላልቆች ዩቲዩብ ላይ ትልልቅ ቻናል ያላቸው እነሱ ደስታቸውን ገልጠዋል። በጣም ደስ ይላል። በጣም ብዙ ሰዎች በህይወት ያጣናቸው አባይን መሞላቱን የሚጓጉ በጣም ብዙ ሰዎች ነበሩ። ያው እነሱ በህይወት የሉም። ለምሳሌ እነ ስመኘው፣ አባይን ሳስብ ስመኘው ነው ደስ እንትን ልቤ የሚያስበውና በጣም ብዙ ብዙ ሰዎች ይህንን እንትን ሳያዩ የሞቱ አሉ። የምናውቃቸው ማለት እኔ በእድሜ የማውቃቸው ማለት ነው፣ እኔ የማስታውሳቸው የማውቃቸው ማለት ነው። እና ብቻ ደስ ይላል በዚህ እድሜያችን ይህንን ነገር ማየታችን ግን ብቻ ደስ ብሎኛል። እኔ በጣም ደስ ብሎኛል። ስለዚህ ሁላችሁም መዳም ቤት የምትሰሩ ምናምን እግዚአብሔር ደስታችሁ እንትን ይበልላችሁ። የልፋታችንን የድካማችንን አይቶ ሀገራችን ሰላም ያድርግልን። ወደ ሀገራችን። የዛሬው ቪዲዮ ይህን ይመስላል። ደስታዬን ለመግለጥ ነው የመጣሁት። ቪዲዮን ከወደዳችሁ like አድርጉት፣ አዲስ ከሆነ subscribe አድርጉኝ። ሌላ ለእናንተ የሚጠቅም ቪዲዮዎች ለእናንተ እሰራለሁ፣ ለመስራት አስቤያለሁ። Subscribe አድርጉኝ። ያው subscribe ግድ ነው። Subscribe ከሌለ ትርጉም የለውም። በሌላ ቪዲዮ እስከምንገናኝ ድረስ bye።